ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ሶርያ ለብሃዊ ተናግሮታል። ሶርያዊ በሀገሩ ለብሃዊ በግብሩ ያሰኛል። ጥንቱስ እንደምን ነው ቢሉ አባት እናቱ በኮከብ ያመልኩ ነበረ። እሱ ግን የያዕቆብ ዘንጽቢን ደቀ መዝሙር ሆኖ አድጓል። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ያን ጊዜ በዘመኑ አርዮስ ወልድ ፍጡር በመለኮቱ ብሎ ተነስቶ ነበረና ላውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበር። አርዮስን አውግዘው ለይተው ሃይማኖትን መልሰው አጽንተው ካደሩበት ሀገር ለቅዱስ ኤፍሬም በሕልሙ አምደ ብርሃን ከምድር እስከ ሰማይ ተተክሎ በብርሃኑ ጨለማውን ሲያርቅ ያያል። ራእዩን የገለጥክልኝ ፈጣሪዬ ባለቤቱን ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት በእንደዚህ ያለ ግብር ያየኸው ባስልዮስ ዘቂሳርያ ነው አለው። ስለምን ባስልዮስን በአምድ መሰለው ቢሉ አምድ ጽኑዕ ነው፣ እሱም ለሃይማኖት ጽኑ ነውና ያ ብሩህ እንደሆነ እሱም የምዕመናንን ልቡና ብሩህ ያደርጋልና። ቅዱስ ባስልዮስም ቁጥሩ ከ300 ነው። ያን ጊዜ ደርሶ ተመልሶም እንደሆነ በደዌም በእርግና ምክንያት እንደሆነ የቀረበት አልታወቀም። አንድም ታውቋል፣ ጉባኤ ሰፍቶለት ነበረና እሱም መምህሩነን ከቤት ወደ ቦታ ሳይመልሱ መሄድ ፈሊጥ አይደለምና መምህሩን መልሶ ወደ ቦታው መልሶ ስለ ሶስት ነገር ይሄዳል። መጀመሪያ ከእንደዚህ ያለ ሰው ቢጨዋወቱ በጎ ነገር ይገኛል ብሎ፣ ሁለተኛ በጆሮ የሰሙትን በዓይን አይቶ መረዳት ይገባል ብሎ፣ ሶስተኛ ሰይጣን የመንፈስ ቅዱስ ነው ወይስ ሰይጣን ተጫውቶብኝ ነው ብሎ ስለሄደ ግን እንዳየው እንደሰማው ሆኖ አላገኘውም። ኩፌት ኩፋር ጠምጥሞ ካባ ላንቃ ለብሶ ህለተ ወርቅ ይዞ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ቅዱስ ባስልዮስ ሥጋዊ ውእቱ ይላል። ተጠራጠረው። እስመ ውስተ ምይንት ነፍስ ይትኀድር ጥበበ እግዚአብሔር እስመ ጥበባት ይትከሰታ ለትሑታን ወአኮ ለእቡያን እንዲል እነሱንም ወይሬስዩ ነፍስቶሙ ከመ መንፈስ እንተ ኀለፈት ይላል። እንደዚህ ባለው ሰውነት መንፈስ ቅዱስ ያድራል ወይስ የመንፈስ ቅዱስ ግብሩ ሁለት ነው እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲያርፍበት ያያል። ሶስተኛ ከሰውነቱ ከልብሱ ያረፉ ተሐዋስያን ከእሳት እንደገባ ጅማት እርር ኩምትር እያሉ ሲወድቁ ያያል። ይህንንም መናፍቃን ፍጡር ፈጣሪ መስል ያቃጥላል፣ ይፈርሳል፣ ይበሰብሳል እንጂ ብለው እንቃወማለን ይላሉ። እሱ ግን አይፈርስም አይበሰብስም ለከዊነ እሳት ደርሷልና። አራተኛ ቅዱስ ባስልዮስ ብላቴናውንን ጠርቶ በኤፍሬም ሶርያዊ ኤፍሬም ለብሃዊ ብለህ ጥራው፣ በአጸደ ቤተ እግዚአብሔር ቆሞ ይጸልያል አለው። ብላቴናውም ሂዶ ኤፍሬም ሶርያዊ ኤፍሬም ለብሃዊ ብሎ ጠራው። አገሬን አያውቅ በአገሬ ስሜን አያውቅ በስሜ የሚጠራኝ ብሎ እየተጨነቀ ሂዶ በአስተርጓሚ ሲጨዋወቱ ነገሩ ባይፈጸምለት አባቴ ቋንቋ እንዲገለጥልኝ ጸልይልኝ አለው። ጸልዮ የቅዱስ ባስልዮስ ቋንቋው ጽርዕ ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋው ሱርስት ነው ለቅዱስ ባስልዮስ ተገልጾላቸው ቃል ለቃል ተገናኝተው ሲጨዋወቱ አድረው በነጋው ጊዜ አሰናብተኝ ልሂድ አለው። መቼ ልትሄድ አምጥቶሃላ ልትኖር ነው እንጂ ብሎ ምእመን ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጥቶታል። እሱም አስተምሮ ማር ይስሐቅን አውጥቷል። ቅዱስ ባስልዮስም እንዲህ ማድረጉ ስለ ክብረ ወንጌል ነው። ዛሬ ካህናት ካባ ላንቃ ለብሰው ኩፋር ጠምጥመው ስጋ ጽንሃ የወርቅ ጽንሃ ይዘው ስጋውን ደሙን እንዲያከብሩ እንዲለውጡ፣ እሱስ በውስጥ የሚለብሰው ማቅ ነበረ። አንድም ወንድ ጠጉሩን እንደ ወንጠፍት ታቶ በውስጥ ይለብሰው ነበረ። ከዚህ በኋላ ከአዝማደ ነገሥት ወገን ይላታል። ኃጢአቷን እየጻፈች የምታኖር አንዲት ሴት ነበረች። ስለምን ቢሉ እንዳይዘነጋት ዘእጽብት ለነጊር ዘእጽብት ለገቢርም ይላል። አንድም ከብዛቱ የተነሳ ወአከለ 81 መጻሕፍተ ይላል። ከብዛቱ የተነሳ 81 መጻሕፍትን አክሎ ነበር። ከዕለታት አንድ ቀን ተሸክማ ወስዳ ከቅዱስ ባስልዮስ ዘንድ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ ተፍቆ ተልጦ ወድቆላታል። ዘእጽብት ለነጊር ዘገቢርም ይላል። ይልቁንም ስታስበው ስታየው የሚያስደነግጣት አንድ ኃጢአት ቀርቶ አየች። አባቴ ይህሳ አለችው። ይህስ ለልጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን እሷ እሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ አንድም ስትሄድ ስትመጣ ድካም ያለበት ነውና ንስሐ ይሁናት ብሎ ነው። እሷም ወደ ቅዱስ ኤፍሬም ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እሱም ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን የማይቻለው ሆኖ ነው ቢሉ ሀተታ እንዳለፈው ነው። አንድም እንዳከበረኝ ላክብረው ብሎ ነው። እሷም እሱ ወደ አንተ አንተ ወደ እሱ ስታመላልሱኝ በመንገድ ወድቄ ብቀር ዕዳ አይሆንባችሁም አለችው። የቀማ ካልመለሰ የበደለ ካልካሰ መማር አለ መስሎሻል? ይልቁንም ሂጅ። ስለሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኘውም። ሙቶ ካህናት አስከሬኑን ባጎበር አድርገው ወደ ቤተ እግዚአብሔር ሊቀብሩ ሲወስዱት ታገኛለች። ሳትጠራጠሪ ከበድኑ ጣዩ ይፋቅልሻል አላት። እሷም ብትሄድ ሙቶ ካህናት ገንዘው ሊቀብሩ ወደ ቤተ ክርስቲያን ይዘውት ሲሄዱ አገኘች። ሳትጠራጠር ብትጥለው ተፍቆ ተልጦ ወድቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱ ሰሐደ ዘተርፈ እንዳለ ይህም የካህናትን ማዕርግ ያጠይቃል። ካህናት በሕይወተ ሥጋ ሳሉ ኃጢአት ያስተሰርያሉ፣ ከሞቱም በኋላ ያስተሰርያሉና። ስምዖን ዘአምድ የያዕቆብ ዘጽንሚን ደቀ መዝሙር ነው። ከቅዱስ ኤፍሬም ጋር አብረው ሲማሩ አድገዋል። ከዕለታት አንድ ቀን ወንድሜን ጠይቄ ልምጣ ብሎ ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። እግዝእትየን ከምን አገኘኸው አለው። ከመምህራችን አለው። ውሸት ቢለው ይመስክር ይመስክር ተባብለው እንዲመሰክርላቸው ሄደው አባታችን ሁለቱ ልጆች ተጣልተን መጥተናልና ተነስ መስክርልን አሉት። ያዕቆብ ዘንጽቢንም መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል አስሮ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ እንዘ በሕይወትየ እብለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሉ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮላቸዋል። በሕይወተ ሥጋ ሳለ የሚያመሰግነውን ለስምዖን ዘአምድ ከሞተ በኋላ የሚያመሰግነውን ለቅዱስ ኤፍሬም መስክሮላቸዋል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። በሕይወተ ሥጋ ሳለ ከሞተ በኋላ የሚያመሰግነው ምስጋና ተገልጾለት ማመስገኑ የቅዱስ ኤፍሬም ጸጋው ክብሩ ነው።
ሶርያዊ በሀገሩ የሚያሰኘው ይህ ነው። ለብሓዊ በግብሩ የሚያሰኘው እንደምን ነው ቢሉ ሞ፣ ብርሌ፣ መርጠብ፣ ብርጭቆ፣ ካቦ፣ ድስት ይህንን እየሰራ እየሸጠ እየለወጠ ይኖር ነበር። ከዚህም ከፍሎ ለነዳያን መጽውቶ ከፍሎ የዕለት ጉርስ የዓመት ልብስ አስቀርቶ የቀረውነን ይመጸውተው ነበረ። ሲመጸውትም ስለ ጻድቃን፣ ስለ ሰማዕታት፣ ስለ መላእክት፣ ስለ ሥላሴ እያለ አይደለም፣ ስለ እመቤታችን ስለ እግዝእትነ ማርያም እያለ ነው እንጂ። ምን ነው ንቋቸው አጥቅቷቸው ነው ቢሉ ንቋቸው አጥቅቷቸው አይደለም። ቢንቅ የፈጣሪውነንም ስም ባልናቀም ነበር፣ የእመቤታችን ምስጋና ባያዳርሰው ነው እንጂ። እመቤታችንንም ከመውደዱ የተነሳ ወየው የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ምድር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እያለ ሲመኝ ይኖር ነበር። የሚጸልየውም ጌታም ጥቂት ሲሹ ብዙ መግለጥ ልማዱ ነውና ገልጾለት እልፍ ከ4000 ድርሰት ደርሷል። ኦ እግዚኦ አኀዝ መዋግደ ጸጋከ ብሎ እስኪገታው ድረስ የሚጸልየውም ከሉቃስ ወንጌል ወበሳድስን ወትቤን አውጥቶ በዕድሜዋ ልክ 64 ጊዜ መላልሶ ይጸልየው ነበረ። ከዕለታት አንድ ቀን ዕለቱ ሰኞ ነው፣ ጊዜው ነግህ ነው። ያን ጊዜ የነግ ተግባሩን ፈጽሞ በመካነ ግብሩ ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል። ከዛ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ ተነስቶ እጅ ይነሳል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወኢምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት አንቺን ማመስገን የማይቻላቸው እኔ አንቺን ማመስገን እንደምን ይቻለኛል አላት። መልአኩ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ባላት ጊዜ እፎኑ ይከውነኒ እንዘ ኢየአምር ብእሴ ብትለው እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ብሎ ነገሯን ወስኖባት ነበረና በተረቱበት ይረቱበት እንዲሉ በከመ አለበወከ መንፈስ ቅዱስ ተናገር ብላ ነገሩን ወሰነችበት። ከዚህ በኋላ ወድሰኒ ትለዋለች፣ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ታጥቆ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ትምህርት ከመምህሩ ፊት ተረር አድርጎ እንዲያደርስ ተረር አድርጋ አስደርሰዋለች እንጂ። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ አስራወ ፍጥረታት አራቱ ባህርያት ተገኝተዋል። ከሷም በዘኮነ ከዊኖ ምክንያተ ፍጥረታት የሚለው ጌታ ተገኝቷልና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ለይትጋባእ ማይ ውስተ ምዕላዲሁ ባለ ጊዜ ከዚህ እስከ ብሩህ ሰማይ ሞልቶ አድሮ የነበረውንን ውሃ ከሶስት ከፍሎ አንዱን ከላይ ወስኖታል። ሐኖስ ይባላል። ብጽብጽ ውሃ ነው። ጠፈሩን ፀሐይ እንዳይሰነጥቀው ባቤል የሚባል ነፋስ እየረጨ ያጥበዋል። አንዱን በዙሪያው ወስኖታል፣ ውቅያኖስ ነው። አንዱን ባለው አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ነው። ጠፈር የእመቤታችን ብርሃን የጌታ ይሄማ በጠፈር ተመሰለች እንጂ መች በዕለቱ ተመሰለች ብሎ ጠፈር ከሷ የነሳው ስጋ ዕለት የእመቤታችን በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታውፅእ ምድር ሐመልማለ ሣዕር ዘርአ ዘይዘራእ በበአምሳሊሁ ወበበጽጌሁ ወበበፍሬሁ ባለ ጊዜ ለሰው ምግብ የሚሆኑ በጥፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ዕፀ ሕይወት ጌታ ተገኝቷል። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይኩኑ ብርሃናት ውስተ ጠፈረ ሰማይ ብሎ ባለ ጊዜ ፀሐይ፣ ጨረቃ ለሰው የሚያበሩ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከሷም ለዓለሙ የሚያበራ ጌታ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ ሶስት ፍጥረታት ተገኝተዋል። ከነዚህም ዕለቱን በረው በረው የሄዱ አሉ፣ ከዛ የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዛው የቀሩት የጥሙቃን። ይህስ እንዳይሆን ወባረኮሙ ለክልኤሆሙ በአቲ በረከት ይላል ብሎ ሁሉም የጥሙቃን ምሳሌዎች ናቸው። በልብ የሚሳቡ የሰባ ዓለም፣ በእግር የሚሽከረከሩ ከትሩፋት ወደ ትሩፋት የሚሉ የባሕታውያን፣ በክንፍ የሚበሩ ተመስጦ ያላቸው የጻድቃን የሰማዕታት። ውሃ የጥምቀት ዕለት የእመቤታችን በዕለተ ዓርብ ትመሰላለች። በዕለተ ዓርብ አዳም ተገኝቷል። ከሷም ዳግማዊ አዳም ጌታ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ኑ ኀቤየ ስሩሃን ወክቡዳነ ጸር ወአነ አዐርፈክሙ ባለ ጊዜ ስጋዊ እረፍት ተገኝቷል። ከሷም ለመንፈሳውያን እረፍት የሚሆን ጌታ ተገኝቷል። ወአዕረፈ ባቲ እምኩሉ ግብሩ እንዲል። በዕለተ ሰኑይ የሚጸለይ የሚተረጎም የሚነበብ የእመቤታችን ምስጋና ይህ ነው። እስከዚህ አርዕስት ነው። እሱ ግን ምስጋናዋን ፈቀደ እግዚእ ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። እንዲህ ያለውም ቅጽል ለመጻሕፍት ልማዳቸው ነው። ተምያጠ ወተውላጠ ህላውያት ስመ ወክብረ ወልድ ወግብረ ወልድም ይላል። 5500 ዘመን አዝኖ ተክዞ የነበረ አዳምን ነፃ ሊያወጣው ወደደ። አዳም የቤተፈት ልማድ አላገኘውም። ቤተፈት በዚህ ጊዜ እበላ እጠጣ እከብር ነበር ብሎ ያዝናል፣ ይተክዛል። እሱ ግን በገነት ፈጣሪዬን እንደምን ለምን በደልኩ ብሎ ነው እንጂ በገነት ያደርገው የነበረ ተድላ ደስታ ቀረብኝ ብሎ አይደለም። አልቦቱ ካልእ ህሊና ዘእንበለ ብካዩ ላዕለ ኃጢአቱ ለአቡነ አዳም እንዲል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ሊያድነው ወደደ። ምነው አመስግነኝ ብትለው ወደ ሌላ ሄደሳ ቢሉ ወደ ሌላ መሄዱም አይደለም፣ አዳምን አስከትላው መጥታ ነበረና ቢያየው አነሳው። ያውስ ቢሆን ስለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ነው። ቅዱሳን ምስጋና በሚጀምሩበት ጊዜ በጌታ መጀመር ልማዳቸው ነው። ከዛ ሁሉ ታኦፊላ መኮንን ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ባለው ጊዜ ከመዝ አኀዘ ይግበር ወይምሃር ብሎ እንደ ጽፎ እንደሰደደለት መክበሪያውን ሲሻ ነው። እንደዚሁም ሁሉ መክበሪያዋን ሲሻ ነው።
ወያግብኦ ኀበ ዘትካት መንበሩ።
ወደ አዳምን ወደ ቀደመ ቦታው ወደ ቀደመ ግብሩ ይመልሰው ዘንድ እግዚአብሔርን ያህል ቦታ ገነትን ያህል፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አይገኝምና አለ። ምን ነው ይጸጉር ድደ ወይደንብር ጠፈረ እንዲል ለሰማይና ለምድር ቦታቸው እሱ ነው እንጂ ምን ቦታ አላቸው ቢልም የእርቅ ምልክት ነው። ጌታ ሎሌውን በተጣላው ጊዜ ሰናፊልህን አትታጠቅ፣ ዘንግ አትያዝ፣ ከዚህ አትውጣ ብሎ ቦታ ወስኖ ያግዘዋል። በታረቀው ጊዜ ግን ወደ ቦታው ይመልሰዋል፣ ርስቱን ጉልቱን ያወርሰዋል። እንደዚሁም ሁሉ የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታ ወደ ቀደመ ግብሩ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ነው። ይህማ እንዳይሆን በግብፃውያን በቃላቸውም በመጽሐፋቸውም አይገኝም እሳ ቢሉ በኋላ የተነሱ ሊቃውንት ተናግረውታል። አንድም ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ተናግሮታል። ቅዱስ ያሬድስ ከልቡናው አንቅቶ ከአንደበቱ አውጥቶ ተናግሮታል ቢሉ ቅዱስ ያሬድንስ ያህል ሊቅ ከአንደበቱ አውጥቶ አይናገርም። ሰአሊ ለነን ሰአለ ካለው ቅድስትን ቀደሰ ካለው ግስ አውጥቶ ተናግሮታል እንጂህም በመጨረሻ እንለዋለን።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
አዎ፣ ዘር ምክንያት ሳይሆነው ሰው ሆነ፣ ሰው ሁኖም አዳነን። ልደቱን እንበለ ዘር ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ፣ ናሁ ወትወልድ ወልደ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ ያለው ነው። ምሳሌ አዳም ከህቱም ምድር ተገኝቷል። ጌታም በህቱም ማኅፀን ለመገኘቱ ምሳሌ። ሔዋን ከህቱም ገቦ ተገኝታለች። ጌታም በህቱም ማኅፀን ለመገኘቱ ምሳሌ። ቤዛ ይስሐቅ በግዕ ከህቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በህቱም ማኅፀን ለመገኘቱ ምሳሌ። ጽምአ ሶምሶንን ያበረደ ውሃ ከህቱም መንሰከ አድግ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ክርስቶስም በህቱም ማኅፀን ለመገኘቱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከህቱም ኳኩ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ክርስቶስም በህቱም ማኅፀን ለመገኘቱ ምሳሌ። ያውስ ቢሆን ተፈትሖ ካላት ያላደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም።
ለሔዋን እንተ አስሐታ ከይሲ።
ከይሲ ባሳታት በሔዋን አለ። ምን ነው ከይሲ አለው ዲያብሎስ አይደለም ቢሉ በማደሪያው ነው። ሀዳሪን በማኅደር ማኅደርን በሀዳሪ መጥራት ልማድ ነውና። አንድም ከይሲ ያለው በግብሩ ነው። እባብ በመርዙ እንዲጎዳ ዲያብሎስም በግብሩ ይጎዳልና።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም በጻር በጋል ትወልድ ዘንድ በሔዋን የፈረደባት በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
የሰው ፍቅር አገብሮት ሰውን ለማዳን ወዶ ቢወድ ዋዌውን ታግሶ ሔዋንን ነፃ አወጣት አለ። ሔዋን ምክንያተ ስህተት ናት፣ ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። ስለምን አነሳት ቢሉ አስከትላት መጥታ ነበረና ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣልኝ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ተውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሰምረ ያልኩት ሰው የሆነ ኢየሱስ ክርስቶስ ነው። ይህም ስም ብቻ ለትስብእት ብቻ ለመለኮት የተሰጠ ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወይ ለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲል። ዋደር ላይ አደረና ተሰብአ እንደ አለቃና እንደ ጠበቃ ናቸው፣ ይጠባበቃሉ። ሀደረ ያለውን ይዘው ህድረት እንዳይሉ ተሰብአ አለባቸው። ተሰብአ ያለውንን ይዘው ተለወጠ እንዳይሉ ሀደረ አለባቸው። ላዕሌነ አለ ምትሐተ ሥጋ በቅድምና ነበረ ባህሪውን አግዝፎ ታየ የሚሉ መናፍቃን አሉና ላዕሌነ አለ ወውስቴትነ ይላል በጽር ምላሹ። እንደ መስኖ ውሃ ገብቶ ወጣ እንጂ ነፍስን አልነሳም የሚሉ መናፍቃን አሉና ላዕሌነ ባለው ስጋን ወውስቴትነ ባለው ነፍስን እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ።
ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አቡሁ ዋሕድ ለአቡሁ።
እሺ፣ ከመ ስብሐተ አሐዱ ዋሕድ ለአቡሁ፣ ለአባቱ አንድ ልጅ እንደሆነ ያለ ጌትነቱን አየንለት። ለአባቱ አንድ ልጅ የሆነ እንደሆነ ማጀት የጎረሰው ደጃፍ የመለሰው ሁሉ ገንዘቡ ነው። ለሱም የአብ ገንዘብ ገንዘቡ ነው። እስመ ዘቦ ለአቡየ ዚአየ ውእቱ እንዲል አንድም ወይሰገድ ከመ ዋሕድናሁ ይላል። እንደ አንድነቱ ያለ ጌትነቱን አየንለት። አንድም ስብሐቲሁ ለዋሂድ ከመ ስብሐተ ዋሂድ አቡሁ ይላል። የአባቱነን ጌትነት በደብረ ሲና እንዳየነን የእሱንም ጌትነት በደብረ ታቦር አየን። አንድም አባቱ በኤልያስ አድሮ አንድ፣ በኤልሳ አድሮ ሁለት፣ በሕዝቅኤል አድሮ 600 ሙታን ሲያስነሳ እንዳየነው እሱም ሰው ሆኖ ስጋ ለብሶ የ4 ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስንን ሲያስነሳ እንዳየነው ያውስ ቢሆን ወዴት ነበረና አባ ሕርያቆስ ርኢነ አለ ቢሉ በብሉይ የነ ሙሴን ዓይን ዓይን አድርጎ በሐዲስ የነ ጴጥሮስንን ዓይን ዓይን አድርጎ ከዛ ሁሉ አባ ሕርያቆስ እንዲህ እንዳለ ይኸው ማካፈል አይደለም። በመጻሕፍት የብሉዩን ለአብ የሐዲሱን ለወልድ ሰጥተው አድለው መናገር ነው እንጂ ሁሉም በሁሉ አሉበት። ወኩሉ ዘተብህለ ኀበ አብ ርቱዕ ያምጽኦ ኀበ ወልድ እንዲል።
ሰምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሰምረ አለ። ስለ አዳም፣ ስለ ሔዋን፣ ስለ ሕፃናቱ፣ ስለ ነፍስ፣ ስለ ስጋ እንደ ካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ያድነን ዘንድ ከወደደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጦም በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ይህ ነቢዩ ኢሳይያስ የአማኑኤልን ምስጢረ ተዋሂዶ ትንቢትን በሚያናግር የአማኑኤልን ምስጢረ ተዋሂዶ አየና
ወበእንተዝ ጸርሐ።
ስለዚህ አሰምቶ ተናገረ። ጸርሐ አለ ጮኸው የተናገሩት ከሩቅ እንዲሰማ። እሱም ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ትንቢት ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ።
እንዘ ይብል ሕፃን ተወልደ ለነ።
ብሎ ሕፃን ተወለደልን።
ወልድ ተውህበ ለነ።
ከዚህ በኋላ ለኩነተ ሥጋ ተሰጠልን። አንድም
ሕፃን ተወልደ ለነ።
ሕፃን ጌታ ተወለደልን።
ወልድ ተውህበ ለነ።
ከዚህ በኋላ ለሕማም ለሞት አልፎ ተሰጠልን። አንድም
ሕፃን ተወልደ ለነ።
ጌታ ሕፃን ሆኖ ተወለደልን።
ወልድ ተውህበ ለነ።
ለሕማም ለሞት ተሰጠልን። አንድም
ሕፃን ተወልደ ለነ።
ሕፃን ሁኖ ጌታ ተወለደልን። ለነ አለ። ለሱ ቢሆን ሎቱ ባለ ነበረ። ስለ ከኛ ስጋን አልነሳም የሚሉ መናፍቃን አሉና ለነ አለባቸው። በዚህም በአርዮስ ያሳድርበታል ያሳይበታልም ይላል።
ሕፃን ተወልደ ለነ ወልድ ተውህበ ለነ
ተብሏል።
ሰአሊ ለነ ቅድስት።
ሕፃን ዘላዕሉ ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጠውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባህርየ እጓለ እመሕያው ዘመደ እጓለ እመሕያው በውስጥ በአፋ በነፍስ በስጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዷታልና።
ወመጠወ ወልዶ ዋሕደ።
ወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ በስጋ ተዳሰስ ብሎ ላከለት። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይሕየው እስከ ለዓለም ዘየአምን እስከ ለዓለም ኩሉ እስከ ለዓለም ብሎ ይገጥሟል። ዘየአምን እስከ ለዓለም እስከ ዕለተ ምጽአት የሚነሳ ትውልድ ነው። ዘየአምን እስከ ለዓለም በዕለተ ምጽአት የሚያምኑበት ነው። በዕለተ ምጽአት የሚያምኑትስ እምነት አይረባቸውም፣ አይጠቅማቸውም። አይሁድ እንኳን ሳይቀሩ እፎኑ ርእይ ታመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ይላሉ። አይረቡም አይጠቀሙም እንጂ ኩሉ እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዳለው ያለ ነው።
ፈነወ ለነ መዝራእቶ ልዑለ።
ልዑል ረቂቅ ክንዱን ላከልን። ክንድ አለው ወልድን የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና ክንድ ከሰውነት ሳይለይ የወደቀውን ዕቃ አንስቶ እንዲመለስ ወልድም ከአብ አንድነት ሳይለይ የወደቀ አዳምን ይዞ ተመልሷልና። አንድም በክንድ የቀረበውን ያርቁበታል፣ የራቀውንን ያቀርቡበታል። የራቀውን እንዲያቀርቡበት አዳምን ጻድቃንን ንዑ ኀቤየ ብሎ አቅርቦበታልና የቀረበውን እንዲያርቁበት ዲያብሎስን ኃጥአንን ሁሩ እምኔየ ብሎ አርቆበታልና።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረው
ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛም ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ
ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ካንቺ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው። አንድ ኮነ
ዘሀሎ ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ አለ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል። አንድም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖረው ነው።
ዘሀሎ ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛም ይህን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ሳይለወጥ ካንቺ ሰው የሆነው ኢየሱስ ክርስቶስ ነው።
ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ካንቺ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ። የተዋሃደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ፍጹም ወምሉእ ውእቱ እንዲል። ከዚህም ነፍስ አልነሳም ምትሃት፣ ህድረት፣ ውላጤ የሚሉ መናፍቃን አሉ። ለነሱ ይመልስላቸዋል፣ ያመጣል።
ኢተባዕደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ስጋ አልነሳም ምትሃት ለሚሉት ይመልስላቸዋል። ተቀዳሚ ተከታይ የሌለው ወልድ ዋሕድ እንደኛ ሰውም ቢሆን ከኛ አልተለየም።
አላ አሐዱ ራእይ።
አንድ ራእይ ነው እንጂ።
ወአሐዱ ህላዌ።
አንድ አካል አንድ ግብር ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ። አንድም
አላ አሐዱ ራእይ ኢተባዕደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
አሁን ህድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ እንደኛ ሰውም ቢሆን ከኛ ከነሳው ስጋ አልተለየም።
አላ አሐዱ ራእይ።
አንድ ራእይ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አካል አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል። አንድም
ኢተባዕደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ እንደኛ ሰውም ቢሆን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ህብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድም ነው እንጂ።
ዘእግዚአብሔር ቃል።
የአብ አካላዊ ቃል ሶስት ጊዜ መላልሶ ተናገረ። በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ ይመስለናልና።
ሰአሊ ለነ ቅድስት።
ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ካልተለየ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። አመዱን ግንዱን ማለት አይደለም፣ በሰዎች በሀገሪቱ ሰዎቹን መናገር ነው። ልጅ አማራ ልጅ የጎጃም ልጅ ትግራይ ልጅ ኦሮሚያ እንዲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ጌታ ካንቺ ተወልዷልና።
ከመ ያግብኦ ለአዳም።
አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ሀገሮም ለነቢያት ሀገራቸው ቤተ ህብስት እመቤታችን ተፈሥሒ ደስ ይበልሽ ወአምጽኡ ልሔሞሙ እንዲል ህብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ ካንቺ ተወልዷልና። አዳም ጌታን በምን ይመስለዋልና? አዳም ጌታ አዳምን በምን ይመስለዋልና አዳም አለው ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሁሉን እንደጎዳ ጌታ በቸርነቱ ሁሉን አድኗልና። ከመ በጌጋየ አሐዱ ብእሲ ተኮነነ ኩሉ ዓለም ከማሁ ይጸድቅ በጽድቀ አሐዱ ብእሲ ዘውእቱ ኢየሱስ ክርስቶስ እንዲል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፈትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባእ ሲል ነው። ወትገብራ ለደብተራ ያለውን ግበራ፣ ወትቀብአ በደመ ፒሳ ያለውን ቅብአ ብለው እንዲተረጉሙት አዳም መሬት ነህና ወደ መሬትነት ትመለሳለህ ተብሎ የተፈረደበት ሰው አዳምን ያድነው ዘንድ ከአንቺ ሰው ሆኗልና። ከዚህም ፍሳልጎስ የሚባል ሊቅ መስሎታል። አብይ ነጌ አበይት ነጌያት ውርዝው ነጌ አለ። አብይ ነጌ ወርቹ የጠነከረ ነውና እረፍት ሲሻ ከዛፍ ተደግፎ ይቆማል። አዳኞች መጥተው የቆመበትን ዛፍ ከርክረው እንዳይጠረጥር ጭቃ ለስነውት ይሄዳሉ። እሱም እንደ ልማዱ መጥቶ ያርፍበታል፣ ይዞት ይወድቃል። መነሳት አቅቶት ይጮሃል። ጩኸቱን ሰምተው አበይት ነጊያት ይመጣሉ። እነሱም እንደሱ ናቸውና ማንሳት ተስኗቸው አብረው ይጮሃሉ። ጩኸታቸውን ሰምቶ ውርዝው ነጌ ይመጣል። ውርዝው ነጌ ወርቹ ያልጠነከረ ነውና እምቢያውም በእምቢያው ኩምቢውም በኩምቢው አግብቶ አፈፍ አድርጎ ያስነሳዋል። ይህም ምሳሌ ነው። አብይ ነጌ አዳም ያ በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከክብሩ ተዋርዷልና እንደ መጮህ ንስሐ መግባት ነው። ጩኸቱን ሰምተው እንደ መምጣት በዘመኑ ነቢያት ተነስተዋል። ሰረይነ ሰብአ ወያሄነውነ ፈወስናሃ ለባቢሎን ወኢተፈወሰት ባቢሎን አባይ ሀገር እንዲል አብሮ እንደ መጮህ አንሥእ ኃይለከ ፈኑ እዴከ ብለዋል። ጩኸታቸውን ሰምቶ ውርዙ ነጌ እንደ መምጣት ጌታ ሰው መሆኑን መናገር ነው። ያ እምቢያውን በእምቢያው ኩምቢውን በኩምቢው አግብቶ አፈፍ አድርጎ እንዳስነሳው ጌታም የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን ጸዋትወ መከራ ተቀብሎ አዳምን የማዳኑ ምሳሌ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። በኃጢአቱ ቦታ ቸርነቱ ገብቶ ስለተቆጠረ ኀበ በዝኀት ኃጢአት ህየ ፈድፈደ ጸጋ እግዚአብሔር እንዲል በኃጢአቱ ቦታ ቸርነቱ ገብቶ ስለተቆጠረ ነው። ጌታ ሰው የሆነው በምልአተ ኃጢአት ነው። አንድም ነቢያት፣ ካህናት ጌታ የመጣው ለአዳምና ለሔዋን ነው እንጂ እኛ በግዝረታችን በመስዋዕታችን ዳን ባሉ ነበረና ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ህየንተ ብዙኃን ሰብእ እንዲል። አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ ከሥላሴ ጋር በአንድነት በሦስትነት ሲሰለስ ሲቀደስ አይቶ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ሊቁ ያደንቃል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
ነፍስተ ኩሉ ሰብእ ሲል ነው። የሰው ሁሉ ሰውነት በውስጥ በአፍአ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል።
ይጸርሑ ወይብሉ።
እየጮሁ እንዲህ እያሉ፣
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያሉ፣
ወሰላም በምድር።
ሰው አምላክ ስምረቱ ወሰላም በምድር፣ የሰው እርቅ ተወጠነ።
ስምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ። አንድም ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት።
ሰው አምላክ ሆነ።
ወሰላም በምድር።
አምላክ ሰው ሆነ።
ስምረቱ ለሰብእ።
አንድም
ወሰላም። ስብሐት ለእግዚአብሔር በሰማያት።
ስለ ልዕልናቸው ሰማያት አላቸው ብሎ በመላእክት ዘንድ ምስጋና በሰማይ ተጀመረ።
ወሰላም በምድር።
በደቂቀ አዳም ዘንድም ተጀመረ። የልደት ዕለት መላእክት ከኖሎት፣ ኖሎት ከመላእክት አንድ ሆነው አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል ስምረቱ ለሰብእ።
ስምረቱ ለሰብእ።
ይኸውም የሰው ፍቅር አገብሮት አምላክ ሰው ቢሆን ነው።
እስመ ሰዐረ ዘትካት።
የቀደመ እስመ ሰዐረ ዘትካት፣ የቀደመ መርገመ ሥጋ መርገመ ነፍስን አጠፋልን አለ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስነን ምክሩነን አፈረሰበት። ስጋትን በመቃብር ነፍሳትን በሲኦል ተቆራኝቼ እኖራለሁ ብሎ ነበረና የፈረደባቸው ነፍስ ስጋን ተዋህዶ አድኖበታልና። ለሀገር ዐባይ ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
ሰጠጥኩ ካለ ብሎ መጽሐፍን ግሰ አለ እንጂ የአዳም የዕዳ ደብዳቤ ፍዳቸውን አጠፋላቸው ሲል ነው። አንድም እንዳለው ይሆናል። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። አንድም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶባቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብር እናታችሁን ጽፋችሁ ብትሰጡኝ ዕዳ አቀልላችሁ ነበር አላቸው። እነሱም ይሁን ብለው ጽፈው ሰጡት። መጽሐፉስ የለም ብሎ ይሁንልን ማለታቸውን መናገር ነው። እሱም በብራና ብጽፈው ይበሰብሳል፣ በእንጨት ብጽፈው ይደመሰሳል ብሎ ሁለት እብነ ሩካብ አምጥቶ አንዱን በሲኦል አንዱን በዮርዳኖስ ቀብሮታል። በዮርዳኖስ የቀበረውን ጌታ የተጠመቀ ዕለት እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን ጌታ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ሲወርድ አጥፍቶልናል። አንድም ወይመጽእ እኩይ ፍልስጣ ጸሐፊ ወተምያን ይላል። የዕለት ኃጢአታችንን እየጻፈ በእግዚአብሔር ፊት የሚያዘክር ሰይጣን አለ። ቄሱ እግዚአብሔር ይፍታ ሲለን ይፋቅልናል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ከተማ ከዳዊት ባህሪ የተገኘ ጌታችን ኢየሱስ ክርስቶስ ኃጢአታችንን አስተሰርይልን።
ሰአሊ ለነ ቅድስት።
ማነው መልሰው አንድ ጊዜ እስቲ።
ወረሰዮሙ አግዓዝያነ
አዳምንና ሔዋንን ነፃ አወጣቸው።
ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ከተማ በዳዊት ሀገር ከዳዊት ባህሪ የተገኘ ጌታችን ኢየሱስ ክርስቶስ።
ሰአሊ ለነ ቅድስት።
ነፃ ካወጣን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን።
ሰረቀ ብሎ ነበረና ብርሃን እንዳርስት ብርሃን ብሎ አነሳ። እግዚአብሔር ብርሃን ከሌላው ብርሃን ሲለይ የሌላው ብርሃን ጠፈር ደፈር ይከለክለዋል። እሱ ግን ጠፈር ደፈር አይከለክለውምና። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይወፅእ።
ወይነቅ ወረሰየ ጽልመተ ምስዋሮ እንዲል።
ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለላለ የተደራረበ አገባብ ነው። ለብእሲት ለመርዓተ በግዑ ለካህናት ለደቂቀ አሮን ለእስራኤል ለርቱዓነ ልብ እንዳለው ያለ ነው። ለሰው እውቀትን የሚገልጽ ብርሃንን ይገልጻል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ዘያበር መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። አንድም ብርሃን ብሎ ሲናገር ሊቁ ተገልጾለት ከወዲያ ዓለም የሰው ፍቅር አገብሮ ከወዲያ ዓለም ወደዚህ ዓለም ልትሞት መጣህን እያለ ያደንቃል።
ወኩሉ ፍጥረት ተፈስሐ በምጽአትከ።
ፍጥረቱ ሁሉ ሰው በመሆን ደስ ይላቸዋል። ፍጥረት ያላቸው መላእክት ናቸው። ለሰው በተደረገው ሁሉ ለራሳቸው እንደተደረገ ይቆጥራሉና። ወይሬእዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ውእቱ እንዲል መላእክት እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ነን። አስተሐምሞተ አኀው ዐቢያን ከመ ዘለአኀው ንዑሳን እንዲል አንድም ለራሳቸው ስለተደረገላቸው ነው። ጥንቱን ለነቢያት ስጋዌውን ተልከው የሚናገሩ እነሱ ነበሩና ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጸጋ ላይ ጸጋ በጣዕም ላይ ጣዕም ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረታት ያላቸው ሰዎች ናቸው። ቅብአ መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በሰው ልማድ ሰው ከወገኑ ሲሾምለት ደስ ይለዋል። አንድም ለነሱ በተደረገላቸው ነው። ቀድሞ ሰብአ ትካት፣ ሰብአ ሰዶም፣ ሰብአ ገሞራ ሲጠፉ አብረው ጠፍተው ነበረ። ኋላ ግን ጌታ ለኖህ ከማለለት በኋላ እንግዲህ አዳም ከእግዚአብሔር ጋር ከታረቀልን ጥፋት አያገኘንም ብለው ደስ ብሏቸዋልና። አንድም ፍጥረት ያላት በአንድ ባህታዊ በቋራ በኩል ያያት ሚዳቋ ናት። በቋራ በኩል አንዱ የበቃ አንዱ ያልበቃ ባህታውያን ይኖሩ ነበረ። ያ ያልበቃው ባህታዊ የልደት ዕለት በቋራ በኩል ቋርፍ ሲምስ ተኩላም ሚዳቋም ቢሉ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች እየሮጠች መጣችበት። ምን የማላውቃት አውሬ መጣችብኝ እያለ እሱ ሲሸሽ እሷ ስትከተለው ከበዓቱ አደረሰችው። ያ የበቃ ባህታዊ ወጥቶ ምን ሆነህ ትሸሻለህ አለው። አሁን ሩጬ ባላመልጣት እንዲህ ያለች አውሬ ልትበላኝ ነበረ አለው። ቢያዳምጣት እንዲህ ስትል ሰማት። ሊቁ የተናገረው ይደርስ ይፈጸም ዘንድ ነው እንጂ ምን ልትበላህ መጥታላ? እሷስ ፈጣሪዋ የተወለደበትን ቀን አውቃ ታመሰግናለች እንጂ ብሎ ከእንግዲህ በኋላ ያልተማረ ሰው ብሕትውና አይገባውም ብሎ ወስኖበታል። ከዚህ በኋላ በዓላትነን ዕለታትን ቆጥሮ የሚያከብር የሚያውቅ ሆኗል።
እስመ አድኃንኮ ለአዳም እምስሕተት።
አዳምን ከስህተት አዳንከው።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት አዳንካት። እግዝእተ ቢል እመቤትን አደረካት።
ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ።
ወወሀብከነ መንፈሰ ልደት ነው። መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ስጠተ ልብስ፣ ጠፈረ ቤት፣ ንፍቀ ታቦት፣ ስዕለተ አዛብ እንዳለው ያለ ነው። ሀብተ ልደትን ልደተ መንፈስንን አደልከን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ አለ። ልደት ያገናኛቸዋልና። አኮ ዘይኀሥሥዎ ለዝንቱ ልደት መላእክትኒ ወሊቃነ፣ አኮ ሰብእ ባሕቲቱ ዘይኀሥሥዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት የኀሥሥዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎቹ ሴቶች ቢነጹ ከገቢር ነው ከሐልዮ አይነጹም። እሷን ግን ዐቀባ ጰራቅሊጦስ እምከርሠ እማ፣ እምጽሩይ ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ ይላታልና። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈቶ አለባቸው። እሷ ግን ቅድመ ጸኒስ ድህረ ጸኒስ ጊዜ ወሊድ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩ ማለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘ ከእመቤታችን በቀር ሌላ ሴት የለችምና። አይኑ አነው ያሉ እንደሆነ አይምሮውን ጦሙን በልቡናችን ሳይብን አሳደሪብን ማለት ነው። አልፋው አነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በሷ በሌሎቹም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ታጥቆ እጅ ነስቶ ይቀራል። በበነገው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።